ከቻልኩ ነገ እሄዳለሁ ብያለሁኝ። ከዛ ያው እኔንም ስላላገኘች ነው ብሶት ያላት ማለት ነው። እና እሄድና እንትን እላለሁኝ። አትጨናነቁ።
ወይ ሰላም ነው።
ሰላም ሰላም፣ እንዴት ነሽ እናት?
እግዚአብሔር ይመስገን። ደውለሽ ነበር ተቋረጠ።
አዎ ደውዬ ነበር። ሰላም ነው። ለሆነ ጉዳይ ፈልጌሽ ነበር። አውቀሽኛል ብዬ አስባለሁኝ።
እሺ አዎ ውዴ አውቄሻለሁ። ልተባበርሽ?
የእናንተ ሰፈር ልጅ ነኝ እና ስለ ሩታ መጠየቅ ፈልጌ ነበር። የሩታ ጓደኛ እንደሆንሽ አውቃለሁኝ። ያው አንድ አካባቢ ስለሆናችሁ አንድም ጎረቤት አንድ ብሎክ ላይም ኮንዶሚኒየም ላይ ስለምትኖሩ እንዴት ነው ከቡታጅራ መታ ቤተሰቡ ወንድሟ ከልክሏታል ተመልሳ አትሄድም የሚባለው ወሬ ሰምቼ ነው። የነገር እውነት ነው ወይ? ያው የቅርብ ጓደኛ ስለሆንሽ ልጠይቅሽ ብዬ ነው።
አዎ ጓደኛዋ ነኝ። በጣም የምወዳት ጓደኛዬ ናት። አዎ እዚህ አዲስ አበባ መጥታለች። አሁን ቤተሰብ ፈቅዶላት ነበር የሄደችው። አሁን ደግሞ ትንሽ ወንድሟ አትሄጂም እያለ ከልክሏታል እና በጣም ጭንቀት ውስጥ ነው ያለችው። እሱን ለማሳመን እየሞከረች ነው፣ ግን እሱ እንግዲህ አልፈቅድም እያለ ነው። ዛሬ ማታ አብርሽም ሊመጣ ይችላል ወደዚህ፣ አልፈቅድ ብሏታል ወንድሟ ማለት ነው።
እና ወደ ቡታጀራ መሄድ አትችልም። ትምህርቷስ በትምህርቷ አማካኝነት ምናምን የሆነ ነገር የለም ደስ የሚል ነገር?
አዎ ወንድምየው ምንም ነገር በቃ አትሄጂም አርፈሽ ትቀጥያለሽ፣ ትምህርትሽም እኔ ሄጄ መሸኛ አመጣለሁ እያለ ሄዶ ነበር መሰለኝ። ዛሬ ጠዋት ስትነግረኝ ትላንት ማታ እዛን እንደነበረ ምናምን ነገረችኝ እና መሸኛ እንደማይሰጡት እና ይህን አመት ፈተናም ስለደረሰ ፈተናዋ መፈተን አለባት እና ይህን አመት እዚህ ነው መጨረስ ያለባት ብለውታል። እሱም ተናዶ መሰለኝ የተመለሰው። ያው ይመስለኛል ከአብርሽ ጋር ረጅም ጊዜ ያላቸው ይሄ አመት ትምህርቱን መጨረስ ስላለባት እስከዛም ደግሞ እሷ ወንድሟን ለማሳመን ትሞክራለች በእርግጠኝነት። ግን ደስ የሚለው ነገር የትምህርቱ እድል ከአብርሃም ጋር ብዙ ጊዜ እንዲያሳልፉ ፈጥሮላቸዋል ብዬ አስባለሁ።
ውይ ደስ ይላል በጣም።
ያሳዝናል በእናትሽ።
ስለዚህ ትምህርት ቤት መሸኛ አልሰጥም ስላሉ ተመልሳ ወደ ቡታጀራ እንደምትሄድ ያው እርግጠኛ ነሽ ማለት ነው። ይሄም ትልቅ ደስ የሚል ደስታ ነው እና ሩታ ያው ትምህርቷን መሸኛ አልሰጥም ስላሉ ለቤተሰቦቿ ቡታጀራ ያው የአመትም መጨረሻ ስለሆነ የፈተና ወቅትም ስለሆነ ተመልሳ ያው ቡታጀራ ሄዳ ትምህርቷን እንደምትጨርስ ነው። ይህን መረጃ ነው የሰማሽው ነው?
አዎ እንደዛ ነው። ትላንት ሄዶ እንግዲህ ፍቃድ ሲጠይቅ አልሰጥ ብለውታል።
ተመስገን።
ለዛ ነው እና እንግዲህ ደስ ይላል። እሱም እስከዛ ለማሳመን ትሞክራለች። እንግዲህ እሱም እኛም እያናገር ነው። አብርሽም ከመጣ ደግሞ ያና ስለሚያናግረው ትንሽ እሱም ሊያረጋጋው ይችላል በእርግጠኝነት። ያ ወንድም አይደለ?
አብርሽ መቼ ሊመጣ ነው?
ዘራፍ ይላል።
የምታውቂው ነገር አለ?
ዛሬ ይመጣል መሰለኝ። አዎ ዛሬ ማታ እመጣለሁ ብሏል ትላንትና።
Okay፣ ዛሬ ወደ ማታ
እያላት ነበር። በእርግጠኝነት ዛሬ ማታ ይገባል። አዎ ዛሬ ይመጣል።
በቃ ደስ የሚል ነገር እንደምሰማ ተስፋ አደርጋለሁ። አዲስ ነገር ካለ እንግዲህ ያው እደውልልሻለሁ። የኔ ውድ ስለሰጠሽኝ መረጃ ከልብ አመሰግናለሁ። በጣም ደስ ብሎኛል። በተለይ በቃ ትምህርት ቤት አድማስ ኮሌጅ ነው የምትማረው መሰለኝ አይደል ቡታጀራ?
አዎ።
በቃ እንግዲህ እውነት ደስ ይላል በጣም። እኛ መለያየታቸው በጣም አሳስቦን ስራ እንኳን መስራት አቅቶን ነበር። ከልብ አመሰግናለሁ። ደስ የሚል ዜና ነው ውዴ፣ አመሰግናለሁ። Bye።
ምንም አይደል። እኔም አመሰግናለሁ።
Okay bye።